ለአንተ መጥፎ ልጅ አይደለችም። የምትነግርህ ነገር አለ። እንደዚህ ስለሆነች ስላለቀሰች ደግሞ ይለያያሉ ብላችሁ የምታስቡ አበቃ ያላችሁ ማለት ነው። አያበቃም።
በእግዚአብሔር ሌላ የቤት ስራ አትስጪኝ፣ በማርያም ሌላ ጭንቀት ውስጥ አልግባ። እሺ በይኝ።
ቡርኬ በቃ እንዳትሄድ እኛን ስማን እስኪ። አንዳንዴ comment ላይ ሁላችንም ቡርኬ መቅረት አለብክ ብለን ጽፈናል ትላንት። እስኪ ሀሰንን comment ይኸው። እኔ እንኳን በአቅሜ በ10 ስልክ ነው የጻፍኩትኝ፣ በ10 account አትሂድ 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 ብዬ። ሀይሜ ከገንዘብ ትበልጣለች ወይስ ከገንዘብ ታንሳለች? ንገረን እስኪ። ገንዘብ እኮ ነገ ሰርተህ ታገኘዋለህ። እዳ ካለብህ የተቀበልከው ሳንቲም ካለ አዋተን እንከፍላለን። ስለዚህ መሄድ የለብክም እባክህ። ቡቡ ደግሞ በውስጥ ጽፌ ልካለሁ። በእርግጥ መልሰህልኛል፣ ግን ለምንድነው አዲስ አበባ ማትሄደው? ለምን አዲስ አበባ አትሄድም? I know አውርተከኛል። Mother እኛ ብለን ብለን እምቢ ብሎናል እና mother ትሄዳለች ብሎኛል። የቡርኬ እናት ወደ አዲስ አበባ ሄደው ቢያንስ እናቱ ሊያናግሩት። ምክንያቱም ሀይሙ ሚዲያ ላይ የማይወጣ እጅግ በጣም ብዙ ነገሮች አሉ guys። እኔ ቡቡ እንደነገረኝ ከሆነ ማለት ነው፣ የቡራ ወንድም እንደነገረኝ እናንተ የምታዩት ቪዲዮ ላይ ተለቅቀው ብቻ ነው። ከቪዲዮ ጀርባ ያለውን የእኛ ችግር፣ ጭንቀት፣ እሱን የምንለምንበትን ብታዩ ምን ትላላችሁ አለ። እውነቱን ነው። እውነትህን ነው ቡቡ፣ እኛ እንረዳሃለን። ግን ቡርኬ ከገንዘብ ሀይሚ አትበልጥብክም? I know ለስራ ተፈራርመክ ግማሽ percent ብር እንደተቀበልክ ምናምን ሰምቻለሁኝ። እኔ ትክክለኛ ሰው አውርቶኛል። ግን ሀይሚ ትቀራለች እና እባክህን ሀይሚ ብቻዋን እንዳታስቀራት እዚህ። በቃ እኛ አዋተንም ቢሆን እንከፍላለን። እኛ እኮ በጣም ብዙ የምንወድ የምናደንቅ ልጆች አለን እኮ፣ ለምን ሚሊየን አይሆንም? በቃ እንከፍልልሃለን። ደግሞ ወጣት ነህ፣ ሰርተክ ትከፍላለህ። በቃ ግዴታ መሄድ አለብህ። ግዴታ መሄድ ካለብህ ደግሞ የእሷን document ኦች አስተካክለህላት እንድትሄድ አድርግላት። በቃ እሷ የማትሄድበትንም ሁሉ ሚስጥሮችን ምናምን እኔ ሰምቻለሁ፣ ደርሶኛል፣ ማስረጃው ማለት ነው። ነገር ግን አንዳንዴ ደግሞ ለእኛም አስቡልን፣ ለእኛም ተረዱልን። እኛም እኮ በጭንቀት አለቅን። እኛም እኮ ውስጣችን በጭንቀት እኮ ተረበሸ። እኛስ ማን ይረዳል? እንደኛ audience ኦች ስናለቅስ አድረን ስናለቅስ እንዋል እንዴ? እውነቴን ነው። ምግብ አሁን እኛ group ውስጥ ምግብ የማይበሉ ልጆች አሉ። ዛሬ እውነት ደብሮኛል እያሉ እያለቀስኩ ነው የዋልኩት የሚሉ ልጆች አሉ። እነሱ አያሳዝኗችሁም እንዴ? ስለዚህ አሁንም ቢሆን ከገንዘብ ሀይሚ ትበልጣለች። ስለዚህ መቅረት አለብክ። እኛን ምንልክን ረግጠህ ከሄድክ፣ እኛ audience ኦችክን የማታከብር ከሆነ እንግዲህ በጣም ነው ማዝነው። እኔ subscribe ኤን አነሳለሁኝ። እምቢ ብለህ በግድ ከሄድክ subscribe ኤን አነሳለሁ። ሀይሚ መሰቃየትም ብቻዋን ማልቀስም የለባትም። ሰምቻለሁ ቡቡ በጣም እየለመነክ እንደሆነ፣ ወንድምክ፣ ታላቅ ወንድምክ በጣም ብዙ ሰው እያናገረክ እንደሆነ፣ እንድትቀር እንደሚፈልጉ። እሺ አትረዳም? እኔ እዚህ ጋር አሁን ልጆች group ኣችን ላይ የሚያለቅሱትን ልጆች አምጥቼ ልለጥፍ እንድታምነኝ በጣም ነው የሚደብረው። እውነት መቅረት አለብክ። በቃ መሄድ የለብክም። እንደኛ እኮ ተሰቃየን guys፣ አንበላ ምግብ፣ ስራችን መስራት አልቻልን። እኔ እነሱን ነው የማስበው። ትንሽ ሲመሳሽ ምን ይለቃሉ፣ አንድ ላይ ፍቅር ሆነው ይመጣሉ ብዬ በጭንቀት ልሞት ልፈነዳ። እንዲህ ስራዬን ልስራ ወይስ እንደው እውነት በጣም ከባድ ነገር፣ ከባድ stress ውስጥ ነው ያለሁት እኔ። ጠላቶች ደግሞ አላችሁ፣ ክፉዎች፣ በጣም የማትረቡ ክፉዎች አላችሁ፣ መታችሁ የምትሳደቡ። እኛ ለሀይሚ ድምፅ እንዳንሆናት፣ ለሀይሚ እንዳናግዛት፣ ልጁ እንዲቀር እንዳናረገው፣ ድምፃችን እንዲሰማ የማታደርጉ በጣም መጥፎ ሰዎች አላችሁ። በጣም ነው የሚያስጠላው። ለምንድን ነው እንደዚህ የምትሆኑት? እየመጣችሁ comment ላይ እኛ እንዳንሰራ፣ እኛ እንትን እንድንል በቃ ትናገራላችሁ። ያዙ ይልቀቁኝ የምትሉ አላችሁ። ኧረ shame ነው። ለሁሉም ነገር ልክ አለው። እሺ shame ነው። Calm down ሁላችሁ። በቃ እኛ አዝነን ነው፣ ከልባችን ስለምንወዳቸው እንዲለያዩ ስለማንፈልግ ነው። እናንተ እንዲለያዩ ከፈለጋችሁ እኛ አንፈልግም። እኛ እንወዳቸዋለን። ፍቅር ሆነው ነው ማየት የምንፈልገው። እንዲህ ማን አላችሁ ከኛ ሌላ? እኛ እኮ እኔ እውነት ራሴን በጣም እያመመኝ ነው። በቃ ቡርኬ ሰምተሃል? ከዚህ በኋላ እኔ በዚህ ጉዳይ አልመጣም። እሺ ከአቅሜ በላይ ሆኗል። እኔ subscribe ኤን አነሳለሁ። ያንተን ቪዲዮ ማየት አልችልም። ሀይሚ እንደዛ ሆና እያለቀሰች ማየት፣ ትተኸኝ አትሂድ እያለች እየለመነች፣ አንተ ሴት እህት የለችም እንዲህ? ቢያንስ በቃ ገንዘብ ነው አይደል? ገንዘብ እኮ ይተካል። እኛ መተካት እንችላለን። ምንድን ነው? እኔ እኮ የአንድ የ2 ወር የ3 ወር ደሞዜ መስጠት ራሱ እችላለሁ። ችግር የለውም። ብር ነው፣ ሰርቼ ነገ አገኘዋለሁኝ። እኔ ወጣት ነኝ። ችግር ካለ ንገረን፣ አብረንክ እንካፈልክ። ግን እሄዳለሁ አትበል በቃ።
እህቶቻችን ራሱ ስራ መስራት አልቻሉም ብዙዎቹ በጭንቀት። እና ማን አላት እሷስ? አንተ ሳታስብም እንዴ? እኔ እውነት ደግሜ በዚህ ጉዳይ ላይ መምጣት ራሱ አልፈልግም guys። እኔ ከአቅሜ በላይ ነው የሆነው እና እባክህን ቡቡ አንተም አደራክን I know እንደምትጨናነቅ አውርተኸኛል፣ ብዙ ነገር ነግረኸኛል፣ አውቃለሁ ነገሩ ከባድ እንደሆነ፣ ግን በተቻለ መጠን በቃ እንዳይሄድ የሆነ ምክንያት ወይ በቃ የሆነ መፍትሄ ይፈልግ። በቃ ቡቡ አንተ ታላቅ ነህ፣ ቢያንስ አንተ ከሁሉም ትበልጣለህ እና አደራክን ጉዳዩን በቃ ለአንተ ነው እኛ መስጠት የምንችለው። እኛ በቃ እውነት ሁሉም ነገር እንደዚህ ሲሆን በጣም ነው የሚያስጠላው። ጉዳዩን እኔ እንጃ አሁን ሀሰን ላይ ራሱ ስፈርድበት ነበር፣ ግን ምን እንደምናገር ስለ ሀሰን ራሱ ግራ ገባኝ፣ ጨነቀኝ። ከባድ depression ውስጥ ነው የገባ ነው እኛ ከባድ ጭንቀት ውስጥ አስበው፣ ከስራ ጋር ስራ እኔ አሁን ስራ ትቻለሁኝ፣ ያለሁትኝ ኢጃዛ ቤት ነው። ስራ አቁሜ ያለሁኝ። እንዴት ልስራ? ሰው ካልሰራችሁለት ደሞዝም አይከፍላችሁም። እኔ ስራ አቁሜ ያለሁ አሁን ኢጃዛ ቤት ቁጭ ብያለሁ በእነሱ ምክንያት ማለት ነው። እኔ በቃ እውነት በቃ ፓናዶል እውጣለሁ ተኛለሁ፣ ፓናዶል እውጣለሁ ተኛለሁ። በጣም ነው ማዝነው በዚህ ሁሉ ነገር። በቃ አትደሰቱ፣ ይታረቃሉ፣ እውነት ይታረቃሉ። እንዲለያዩም አንፈልግም። ለማንም ጠላት መደሰቻማ አይሆኑም። ይታረቃሉ፣ ይታረቃሉ። ደስ የተሰኛችሁ ሁሉ ታፍራላችሁ። ጠብቁ፣ እኛ እናስታርቃችኋለን። ድምፅ ሆነን አይሄድም፣ እናስቀረዋለን። ጠብቁ፣ እናስቀረዋለን። ይሰማናል። ቡርኬ ደግሞ እኛን የምትወደን ከሆነ ስማን፣ እሺ ስማን። በቃ እኔ አሁን ስራ ካቆምኩኝ 15 ቀን ሆነኝ።